በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የአስተዳደር ወሰን የማካለሉ ስራ የህዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱን ነው የሁለቱ አስተዳደር አመራሮችና የህዝብ ተወካዮች የገለጹት። በአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች የተደረሰ ስምምነት ላይ የህዝባዊ ውይይት ተካሂዷል። በውይይት መድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ መንግስት የስራ ኃላፊዎች ተገኝተዋል። በተጨማሪም ከአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተውጣጡ የህብረተሰብ ክፍሎችም፣ የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ተወካዮችም ተሳትፈዋል። የመድረኩ ዋነኛ ዓላማ የተደረሰው ስምምነትም የህዝቦችን አንድነትና አብሮ ማደግ በሚያጠናክር መልኩ እንዲተገበር ማድረግ ነው። በአዲስ አበባ ከተማና ፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያትም በህብረተሰቡ ዘንድ ከፍተኛ ቅሬታ ሲነሳ መቆየቱን ነው በመድረኩ የተገለጸው። በተለይም መሰረተ ልማት ዝርጋታና ወሳኝ የሆኑ የልማት ስራዎችን ለመስራት እንዲሁም የመሬት ወረራን ጨምሮ ህገወጥ ተግባራትን ለመቆጣጠር አስቸጋሪ ሁኔታ ፈጥሮ መቆየቱ ነው የመድረኩ ተሳታፊዎች ያነሱት። ከተማ አስተዳደሩና ልዩ ዞኑ ተቀናጅተውና ተደጋግፈው በጋራ እንዳያድጉና እንዳይለሙ እንቅፋት ፈጥሮ ስለመቆየቱም እንዲሁ። በመሆኑም የአስተዳደር ወሰን ጉዳይን በዘላቂነት ለመፍታት እንዲቻል ከከተማ አስተዳደሩና ከልዩ ዞኑ የተውጣጣ የጋራ ኮሚቴ ተቋቁሞ ጥልቅ ጥናት መካሄዱን ተገልጿል። የአስተዳደር ወሰን መካለልም የህዝቦችን ማህበራዊ ትስስር በሚያጠናክር ዘላቂ የህዝቦችን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ ስለመሆኑም ተነስቷል። ይህ የወሰን ማካለል ሂደትም ተግባራዊ ሲደረግም የኢፌዴሪ ህገ መንግስት፣ የኦሮሚያ ክልል ህገ መንግስትና የአዲስ አበባ ከተማ ቻርተር እንደ መነሻ ተወስዷል የተባለው። የአስተዳደር ወሰኑ በህዝቦች ስምምነት መሰረት ማካለል ደግሞ ለዘላቂ ሰላምና ልማት ከፍተኛ ሚና እንዳለው ተጠቅሷል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአስተዳደር ወሰን ለዘመናት ምላሽ ሳይሰጠው ስለመቆየቱ አስታውሰዋል። በመሆኑም የአስተዳደርና ወሰን ጥያቄ የህዝቦች አብሮ የመኖር እሴት ለማጎልበት በማሰብ ተግባራዊ መደረጉን ጠቁመዋል።
ዛሬ የጣልነው ከወሰን ባሻገር የአብሮነት መሰረት ነው። ዛሬ ያስቀመጥነው የፍቅር መደላድል ነው። ጥንትም በፍቅር የተገመደ፣ በአብሮነትና በመተሳሰብ የተንሰላሰለ ሕዝብ በመሆኑ የቀረበለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖታል። የዚህ ውጤት ባለቤት እናንተ ናችሁና እንኳን ደስ ያላችሁ። አሁንም እያከናወንነው ያለነው አጥር ማጠር አይደለም። ማንም በህዝቦች መካከል አጥር ማጠር አይቻለውም። እያከናወን ያለነው የመልካም አስተዳደርን ማስፈን ጥያቄን መመለስ ነው።
ይህ ውሳኔም ከወሰን ባሻገር የህዝቦችን አብሮ መኖር እሴት የሚያጠናክር፣ አብሮነትን የሚያጎለብትና ሁለቱንም ነዋሪዎች ተጠቃሚ የሚያደርግ ነው ብለዋል።
ሁሉም ጋር ያለው ወገናችን ሳይለማ የተሟላ ልማትና የኢትዮጵያን ብልጽግና ማረጋገጥ ፈጽሞ አይቻልም። ህዝብን እናስቀድም። የህዝብ ዘላቂ አብሮነት፣ ፍቅር ይበልጥ ይጠናከር። ለትውልድ የሚተርፍ ልማት እንጂ ለትውልድ የሚተርፍ ቁርሾን አናውርስ። ጥፋቱ በእኛ ዘመን ላይ ይብቃ። የጋራ ልማትና ተጠቃሚነታችንን መርህ ሁል ጊዜ የምንኖርበትና የምንሰራበት እናድርገው። የዛሬው በጎ ተሞክሮ የሚያስተምረን ከህዝባችን ጋር ከመከርን ከመሪዎች ይልቅ ህዝቡ ጋር መፍትሄ መኖሩን ነው። ህዝቡ አዋቂ ነው፣ የሚበጀውንም ጠንቅቆ ያውቃል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በበኩላቸው ይህ ውሳኔ ተግባራዊ በሚደረግበት ጊዜ በሁለቱም አካባቢ እየተሰጠ ያለው አገልግሎት እንደ ቀድሞ ሁሉ የሚቀጥል ስለመሆኑ ገልጸዋል። በሌላ መልኩም የአካባቢዎቹን ሰላምና ደህንነት የማረጋገጥ ተግባር በቁርጠኝነት የሚሰራ መሆኑን ጠቁመው ግንባታ ላይ የሚገኙ ፕሮጀክቶችም ባሉበት የሚቀጥሉ ስለመሆኑ ተናግረዋል።
ይህ የተወሰነ ውሳኔ በአጭር ጊዜ ውስጥ እንፈጽማለን። ኮሚቴዎች ተቋቁመዋል። ሲፈጸም ሶስት ነገር እንደ ማዕከል ተይዞ ይሰራል። አንደኛው ጉዳይ ምንድን ነው? Service አይቋረጥም በምንም አይነት ሁኔታ፣ ወደዚህም ሆነ ወደዛ service አይቋረጥም። Service በነበረበት ይቀጥላል። ይህም በሚያስቀጥል መንገድ ነው ኮሚቴው ተደራጅቶ ተናቦ የሚሰራው ማለት ነው። ይህንን የሚያደናቅፍ አመራር በሁለቱም ወገን ካለ ይጠየቅበታል ማለት ነው። ይጠየቅበታል። በዚህ መነገድ የሚፈልግ፣ በዚህ ወዲህ ወዲያ በማድረግ፣ በማመላለስ፣ harass በማድረግ የሚጫወት ካለ ይጠየቅበታል። በዚህ ደግሞ ነግጄ የሆነ ነገር አተርፋለሁ ብሎ የሚሄድ ደላላም እርምጃ ይወሰዳል ማለት ነው። አንደኛውና ዋነኛው ጉዳይ ይሄ ነው። ሁለተኛው ሰላም ነው። ሰላም ላይ ሁለቱ አስተዳደሮች ጠንካራ ኮሚቴ አደራጅተው የሰላም የማስጠበቅ፣ የህግ የበላይነትን የማረጋገጥ ስራ ይሰራል። ጠንከር ያለ ስራ ይሰራል። ሶስተኛው ongoing ፕሮጀክቶች አሉ። ፕሮጀክቶች አይቆሙም። ይሄ ጉዳይ ላለንበት አጠቃላይ የልማት እንቅስቃሴ እንቅፋት እንዲሆን ሳይሆን መፍትሄ እንዲሆን ነው የተቀመጠው። ስለዚህ አንድም ፕሮጀክት ongoing ስራ ላይ ያለ ፕሮጀክት አይቆምም።
በነበረበት ስራው ተጠናክሮ ይቀጥላል ማለት ነው። ይህም በማድረግ በአጭር ጊዜ ውስጥ ጉዳዩን እንፈጽመዋለን።
የመድረኩ ተሳታፊዎችን በሰጡት አስተያየት ውሳኔው የሕዝቦችን አብሮ የመኖር እሴት የሚያጠናክር መሆኑን ገልጸዋል። የቴክኒክ ኮሚቴው እስካሁን ያከናወነው ተግባር የሚደነቅ ስለመሆኑም አንስተዋል።
ትልቅ ትልቅ አጀንዳ ነው እናንተ በደረጃው ያወያያችሁት። በጣም ደስ የሚል ነው። ህዝቡ ተቀብሎታል። የሀገር ሽማግሌዎች የተለያዩ ሰነዶች ከኃይለሥላሴ ጀምሮ ከደርግ ካሉ ሌሎችንም ባለፉት የነበሩትንም በአሁኑ ጊዜ የለውጡ ባለቤት የሆናችሁ የተለያዩ ኮሚቴዎች ተዋቅሮ ተወጣቶ ሰነድ ቀርቦ XY coordinate ኡ ተነስቶ ታይቶ ተገምግሞ ተጠንቶ የቀረበ በመሆኑ ምንም ህዝቡ በፍላጎት ነው የተቀበለ።
ወሰን ለመስራት ቴክኒክ ኮሚቴ የሄደበት አግባብ እኔ እጅግ በጣም ኮርቼባቸዋለሁ። ኢትዮጵያኖች በሰለጠነ መልኩ ይሄን ድርጊት ሰርተው ዛሬ ለህዝብ ሲያቀርቡ እኔ ለእኔ ኩራት ነው፣ ለኢትዮጵያ ህዝብም እኔ ኩራት ነው ብዬ የምወስደው።